ሰላም፣ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በ24 ሰዓታት ውስጥ በተከናወኑ 943 የኮሮና ቫይረስ ምርመራዎች አንድ ከእንግሊዝ የመጣ የ45 ዓመት ትውልደ ኢትዮጵያዊ በቫይረሱ መያዙ ተረጋገጠ። ግለሰቡ በለይቶ ማቆያ ውስጥ የነበረ ነው ተብሏል። እንዲሁም በተመሳሳይ ጊዜ ውስጥ ተጨማሪ 9 ሰዎች ከቫይረሱ ማገገማቸው ተገልጸዋል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት መግለጫ መሰረት እንዳገገሙ ከተገለጹት 9 ሰዎች መካከል አንዱ ከባህር ዳር እንዲሁም 8ቱ ከአዲስ አበባ ናቸው። ይህ በአጠቃላይ በኢትዮጵያ ከቫይረሱ ማገገማቸው የተረጋገጡ ሰዎችን ቁጥር 50 ያደርሰዋል። እስካሁን በኢትዮጵያ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር 124 የደረሰ ሲሆን ያገገሙ ሰዎች ቁጥር እንዲሁም 3 ሕይወታቸው ያለፈና 2 ወደ ሀገራቸው የተመለሱ ሰዎች ቁጥር ከግምት ውስጥ ሲገባ በአሁኑ ወቅት በሀገሪቱ ለይቶ ማቆያ ውስጥ ሆነው ሕክምና በመከታተል ላይ የሚገኙት 69 ታማሚዎች ናቸው። እስከ ዛሬ ድረስ በአጠቃላይ 14588 የላቦራቶሪ ምርመራዎች መደረጋቸውም ተገልጿል። መግለጫው እስካሁን ምርመራ የተደረገላቸው እንዲሁም ቫይረሱ የተገኘባቸው ሰዎች በአብዛኛው በአስገዳጅ ለይቶ ማቆያ የነበሩና የተወሰኑት ቫይረሱ ከተገኘባቸው ሰዎች ጋር የቅርብ ንክኪ የነበራቸው እንደሆነ ያመላከተ ሲሆን በተጨማሪም ህብረተሰቡ አሁንም እንዳይዘናጋና የጥንቃቄ እርምጃዎችን ማስቀጠል እንዳለበት አሳስቧል። በተጨማሪም ህብረተሰቡ አሁንም እንዳይዘናጋና የጥንቃቄ እርምጃዎችን ማስቀጠል እንዳለበት አሳስቧል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ለታላቁ የኢትዮጵያ ህዳሴ ግድብ ከህብረተሰቡ 530 ሚሊዮን ብር ባለፉት 9 ወራት መሰብሰቡን የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ገለጸ። የህዝባዊ ምክር ቤቱ ዋና ዳይሬክተር ሮማን ገብረስላሴ ከኮሮና ቫይረስ መከላከል ጎን ለጎን ህዝባዊ ድጋፉ አሁንም እንደቀጠለ ሲሆን በሚሊዮን የሚቆጠር የብር ድጋፍ ተደርጓል ብለዋል። በአጭር የጽሁፍ መልእክት ከቦንድ ግዢ፣ በባንክ ከተደረጉ ድጋፎች ውጪ ለአስተባባሪ ጽህፈት ቤቱ በቀጥታ ከ14 ሚሊዮን ብር በላይ ድጋፍ ተደርጓል ተብሏል። በተለይ አሜሪካ የኢትዮጵያን ሉዓላዊነት በሚጋፋ መልኩ በአደራዳሪነት ከመጣች በኋላ ለህዳሴው ግድብ የሚደረገው ህዝባዊ ተሳትፎ ተጠናክሮ ቀጥሏል ማለታቸውን ኢዜአ ዘግቧል። የህዳሴው ግድብ ግንባታ ከ9 ዓመታት በፊት ከተጀመረ ጀምሮ ከህብረተሰቡ 13.4 ቢሊዮን ብር ተሰብስቧል። በሳውዲ አረቢያ የሚመራው ጥምር የጦር ኃይል የደቡብ የመን የሽግግር ምክር ቤት ያወጀውን የራስ አገዝ አስተዳደር ተቃወመ። ለዓመታት ግዛቱን ለመገንጠል ሲታገል የቆየው ምክር ቤቱ ትናንት ደቡባዊ የመንን ራስ አገዝ አድርጎ አውጇል። የየመን መንግስትን በመደገፍ የሁቲ አማጽያንን እየተዋጋ ያለው በሳውዲ የሚመራው ጥምር ጦር እርምጃውን በመቃወም የአገሪቷን ቀውስ የሚያባብሱ እርምጃዎች እንዲቆሙ ዛሬ ጠይቋል። የምክር ቤቱ እርምጃ ዓለም አቀፍ እውቅና ባለው የየመን መንግስትና በሁቲ አማጽያን መካከል ያለውን ግጭት እንደሚያወሳስበው ተነግሯል። የደቡብ የመን ምክር ቤትና የየመን መንግስት ባለፈው የፈረንጆቹ ህዳር ወር በሳውዲ ሪያድ የስልጣን ክፍፍል ስምምነት ተፈራርመው ነበር። ስምምነቱ በእርስ በርስ ጦርነት ውስጥ ያለ የእርስ በርስ ጦርነት የሚል ስያሜ ያለውን የሁለቱን ወገኖች ውጊያ ያስቆመ ነበር። የሳውዲ የውጭ ጉዳይ ሚኒስቴር የሪያዱ ስምምነት የመናውያን በሰላም እንዲኖሩ የሚያስችል እድል የሚፈጥር ነው በማለት ለአፈጻጸም ትኩረት እንዲሰጥ ጠይቋል። ሚኒስቴር መስሪያ ቤቱ በተጨማሪም በመግለጫው የየመናውያንን ደህንነትና መረጋጋት አደጋ ውስጥ የሚከቱ ጠብ ጫሪ እርምጃዎችን እንቃወማለን ብሏል። የጥምር ኃይሉ ቁልፍ አጋር በሆነችው የተባበሩት አረብ ኤምሬትስ የሚደገፈው ምክር ቤቱ ራስ አገዝ አስተዳደር ለማወጁ የየመን መንግስትን ግዴታዎቹን አልተወጣም፣ እንዲሁም የደቡብን ጥያቄ ለማጥፋት አሲሯል ሲል በምክንያትነት አቅርበዋል። ምንም እንኳን ሁለቱ ወገኖች ከሁቲ አማጽያን ጋር በሚካሄደው ጦርነት አጋር ሆነው ቢቆዩም ምክር ቤቱ ደቡባዊ የመን እንደ አውሮፓውያን አቆጣጠር ከ1990 ዓ.ም በፊት እንደነበረው ራሱን የቻለ ግዛት መሆን እንዳለበት ያምናል። ምክር ቤቱ በቁጥጥሩ ስር ባለችው ኤደን ከፍተኛ ኃይል ማስፈሩንና የፍተሻ ጣቢያዎችን የኤደን ወደብና ማዕከላዊ ባንኩን ጨምሮ በሁሉም የመንግስት ተቋማት ውስጥ ማቋቋሙ ተገልጿል። በሚድሮክ ቴክኖሎጂ ግሩፕ ከ2 አስርት ዓመታት በላይ በዋና ስራ አስፈጻሚነት ያገለገሉት ዶክተር አረጋ ይርዳው በፍቃዳቸው ከኃላፊነታቸው ለቀቁ። ዶክተር አረጋ በደብዳቤያቸው ባለፉት 2 ዓመታት ከየአቅጣጫው ከሚገጥሙ ፈተናዎች በተጨማሪ የእጅ አዙር ጫና ራሳቸውን በጠቅላላ በሚድሮክ ላይ ግልጽ በሆነ መልኩ በሾሙ ግለሰቦች በመፈጸሙ ክብራችንንና ኃላፊነታችንን ዝቅ የሚያደርጉ ሁኔታዎች ሲከናወኑ ማየትን በትዕግስት እኔና የማኔጅመንት አባላት በትኩረት ተመልክተናል ብለዋል። የስራ መልቀቂያቸው ተቀባይነትን ያገኘው እና 26 ኩባንያዎችን የሚመሩት ዶክተር አረጋ በደብዳቤያቸው በአጠቃላይ ከማስተዳድረው 25ቱን ኩባንያ በመተው በአንዱ ብቻ ማለትም ለዩኒቲ ዩኒቨርሲቲ ግን ከተፈቀደልኝ በፕሬዝዳንትነት ስራዬን መቀጠል እፈልጋለሁ ብለዋል። የዶክተር አረጋን መልቀቅ ተከትሎ በሚድሮክ በአመራር ኃላፊነት ላይ የነበሩት ጌታቸው ሀጎስ ጊዜያዊ ስራ አስፈጻሚ ሆነው ተሹመዋል። በሚድሮክ ኢንቨስትመንት ቡድን ሊቀመንበር ሼህ መሐመድ አላሙዲን ተፈርሞ የወጣው ደብዳቤ እንደሚያሳየው ከሚያዝያ 17 ቀን 2012 ዓ.ም ጀምሮ አዲሱ ተሿሚ ኃላፊነቱን ተቀብለዋል።